ኢትዮጵያ በፈጣን ለውጥ ውስጥ ያለች ሀገር ናት። ከ120 ሚሊዮን በላይ ሕዝብ ሀገር ከዛሬ የተሻገረ ነገን ትተልማለች። ጠንካራ ኢኮኖሚ መገንባትን ለዜጎቿም የተመቸች ሀገር የመሆንም ራዕይ አላት። ሆኖም ዛሬ ሙስናና ሌብነት ከኢትዮጵያ ሰማይ ስር በስጋትነት የሚነሱ ናቸው።
Foreign direct investment በጣም እንፈልጋለን። ይቺ ሀገር ትልቅ potential ያላት የመልማት፣ ከዚህ ደግሞ ከኢንቨስተሮች ጋር ይያያዛል። ለምሳሌ በ2012 በተካሄደ ጥናት፣ ቀጥታ የውጭ ኢንቨስተሮች ላይ በተካሄደ ጥናት፣ ነጻ ናቸዋል። በነገራችን ላይ እነሱ አሁን color ም ብዙም አይደሉም። አብዛኞቹ የውጭ ኢንቨስተሮች ላይ በተካሄደ ጥናት የኢንቨስትመንት ፍቃድ አሰጣጥ፣ የመብራትና የውሃ አገልግሎት፣ የቴሌኮም አገልግሎት፣ የንግድ ፍቃድ አሰጣጥ፣ ግብርና ታክስ፣ መሬት አስተዳደር፣ የባንክ ብድርና ሌሎችን በተመለከተ አገልግሎት ለመጠየቅ ስንሄድ ጉቦ እንጠየቃለን ብለው አንስተዋል። So እኔ አሁን ችግሮቹን መለየት ላይ የተቸገርን አይመስለኝም። ችግሮቹን መለየት ላይ የተቸገርን አይመስለኝም። ችግሮቹን እንዴት አድርገን እንፍታ የሚለው ግን አሳሳቢ ጉዳይ ነው።
የሙስናና ሌብነት ጉዳይ ፍትሐዊ የሀብት ክፍፍል እንዳይኖር ከማድረግ እስከ ንግድ ውድድር እንከን መሆን የደረሰ ተጽዕኖ የሚያሳድር ነው። ከዚህ አለፍ ሲልም ለሀገራት ሰላምና ደህንነት ስጋት እስከ መሆን የደረሰ አደጋም አለው።
የሙስና ጫና በኢኮኖሚው ላይ ብቻ ሳይሆን በተለያየ ዘርፍ ጫናው ከፍተኛ ነው። በማክሮ ኢኮኖሚው ስናየው ደግሞ እጅግ የገዘፈ ነው የሚሆነው። ምንም ነገርን ውጤታማ ለማድረግ፣ አገርን ለማልማት፣ የዜጎችንም እድገት ለማረጋገጥ ማክሮ ኢኮኖሚውን ማሳደግ የግድ ይላል። እዚህ ላይ ደግሞ ሙስና ካለ ወይም ብልሹ አሰራሮች ካሉ ተጽዕኖ ከፍተኛ ነው የሚባለው።
የስራ ኃላፊዎቹ ሙስናና ሌብነት ሀገር የፈለገችበት እንዳትደርስ የሚከለክሉ ልጓም ናቸው ይላሉ። የገበያ ስርዓቱ ውድድርን ሳይሆን አሻጥርን እንዲለማመድ፣ ኢኮኖሚው በሌቦች እጅ እንዲወድቅ መፈቀድ እንደሌለበትም ነው የሚያሰምሩት። ለአደጋው በርካታ ማሳያዎች አሉ።
እዚህ አካባቢ ግን ኢኮኖሚያዊ ጉዳዩን በደንብ መታየት አለበት። አንዳንዴ ባለጉዳዩ እኩል ተወዳድሮ ነው የገባው፣ ውሉ ጤነኛ ነው ወይ? በተለይ ውል አስተዳደር ጉዳይ፣ ውል፣ ክፍያ፣ ህግ አገልግሎት የሚባሉ ክፍሎች እኮ በጣም የተቀሸበ ሰነድ አዘጋጅተው ስራው ተሰርተዋል ብለውም ሊያስፈርሙ ይችላሉ በነገራችን ላይ። ስለዚህ እዛ አካባቢ ፍተሻ ማድረግ አለብን። ባጭሩ ስርዓታዊ መሆን አለበት የጸረ ሙስና ትግል በኢትዮጵያ ውስጥ። ምንም የሌለውን፣ አቅዶ ያልወጣውን ዜጋ ጫና በመፍጠር የሌለውን እንዲከፍል፣ መብቱን በገንዘብ እንዲገዛ እየተደረገበት ያለው ሁኔታ አለ።
በዚህ ስራ የተዘፈቁ አካላት ሀገርን እንደፈለጉ እንዲያሽከረክሩ የማድረግ ደረጃ ላይ ከደረሰ ለዜጎች እጅግ በጣም አደገኛ ነው።
መፍትሄ የሚፈልገው ጥያቄ ይህ ነው። በፖለቲካ ኢኮኖሚው ላይ ተጽዕኖ የጎላው ሙስና እንዴት ይገታ?
በኢትዮጵያ ውስጥ ተደጋግሞ እንደሚነሳው የሙስና ቁመና status ስርዓታዊ አይደለም ይባላል። ግን ስርዓታዊ ሆኖ ግን ልንከላከለው ይገባል። ለምን ከተባለ አንድ በጣም ጣዕም ያለው ወይን ውስጥ ፍሊት የምታክል መርዝ ብትገባ ፍሊቷ በጣም ትንሽ ነች፣ ግን the whole ታናጋለች። በባህሪው ሙስና ትንሽና ትልቅ የለውም። አሁን petty corruption ነው ምናምን ብለን እንጽናናለን። በነገራችን ላይ ግን petty corruption ኑም ይሁን ከፍተኛ ሙስናዎችም ይሁኑ ዜጎችን ዋጋ በማስከፈል ነው የሚፈጸመው።
ተቋማት ላይ በየጊዜው የሪፎርም ስራዎችን መስራት ነው። የጸረ ሙስና ተቋማትን ማጠናከር ነው። ቅንጅታዊ አሰራርን አሁንም መልሶ ማየት፣ ማጠናከር፣ የምርመራ ስራው፣ የጥቆማ ስራዎች፣ የፍትህ ላይ ደግሞ ይሄ የውሳኔ የመጨረሻው ውሳኔ አሰራሮች ምን ይመስላሉ የሚለውን በየጊዜው መፈተሽ ያስፈልጋል። ከዛ በተጨማሪ ደግሞ እያንዳንዱ ተቋም ላይ የሙስና መከላከልና የስነ ምግባር ግንባታ ስራዎችን mainstream ማድረግ ያስፈልጋል። ለአንድ ተቋም ብቻ የሚተው ስራ አይደለም የሙስና መከላከል ስራ።
ስራው ለውጥ የሚፈልግ፣ መፍትሄ ካልተበጀለት ግን የሀገር ሕልውናን የሚፈታተን መሆኑንም ተናግረዋል።